እንደዚህ በስደት ሀገር ላይ የምትኖሩ እህቶቻችን እቃ ስትሄዱ አጽፉ። እቃ እነዚህ እህቶቻችን ናቸው። ከእንስላ ነው የምትሄደው። ያው ሀሳብ እየሰጧት ነው። ወረቀት ኪሎ ሲኖራችሁ ኪሎአችሁን እቃችሁ ወረቀት አጽፉ። ደረሰኝ ሲሰጣችሁ ደረሰኝ መቀበል አለባችሁ። ደረሰኝ ከሌለ መኪና ሰሌዳ ወይ ID ውን ያዙ። ብዙ እህቶቻችን እቃ እየተወሰደባቸው የት እንደሆነ አይታወቅም። እቃው ብዙ ሰው እየተጨረበረ ነው። ያን ነገር መናገር እንፈልጋለን። እቃ ስትልኩ እንደዚህ በካርቶን ማዳበሪያ ገብቶ ይሄዳል። እንግዲህ ስደት ላይ ያላችሁ እህቶቻችን አጽፉ፣ ወረቀት አጽፉ። ወረቀት አጽፉ ማለት መንግስት የሰጣችሁ መብት ነው። ለካርጎ ምንም አይነት ልዩ ክፍያ የለም። ወረቀት አጽፋችሁ ስትሄዱ የሄዳችሁ ማንኛውም እቃ ሶፋ፣ አልጋም ማስገባት ትችላላችሁ። ቀረጥ ነፃ ነው። ፍሪጅ፣ ማጠቢያ፣ ማንኛውም እቃ እህቶቻችን የምንናገረው ነገር ተከታተሉ። ያለውን ችግሩ ለመቅረፍ ሁል ጊዜ አይምሯችሁ የነቃ መሆን አለበት። ደረሰኝ ከሌለው መታወቂያውን፣ መኪናውን ፎቶ አንሱት። ይህን ብቻ ነው የምናገረው። ሌላ የምናገረው ነገር የለም። እህቶቻችን እንደዚህ እንግዲህ ያው በቃ የሚያውቁን የማያውቁንም ሁላችሁ ላኩ። ስትልኩ ተጠቀሙ። ትክክለኛው ነገር ተጠቀሙ። ስምና ስልክ ሲሰጡ እናንተ የምታወጡት ከሆነ በስማችሁ አስገቡ። እናንተ የማታወጡት ከሆነ ሁለት ስምና ሁለት ስልክ ስጡ። እናንተ ብታወጡት ሁለት ስልክ ስጡ ይላል ሙአመር ካርጎ። የእናንተ ካርጎ ነው። እቃ ስትልኩ ቢሮ ሳይሆን ቤታችሁ አሳሽጉ። እንደዚህ እንደዚህ ታሽጎ መሄድ አለበት። እቃ ሲደርስ በ10 በ10 ቀን ምናልባት ከበዛ 12 ቀን ሟላ አሁን ባለ ሁኔታ በዛ መሰረት እቃችሁ መድረስ አለበት ይላል ሙአመር ካርጎ።
እናመሰግናለን።
እናመሰግናለን። እኛም እናመሰግናለን። ደህና ሁኑ።